እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን። እኔ በጣም ደህና ነኝ። በጸሎታችሁ፣ በቅዱሳን በእናንተ ጸሎት ቀጥያለሁ። ወንጌልን በመስበክ ቀጥያለሁ። እግዚአብሔር ጸጋውን አብዝቶልኛል። ወንጌል ደግሞ የሚሰበከው በጸጋ ነው። ሰው የሚድነው በጸጋ ነው። ደግሞ በጸጋ ላይ ጸጋ ተሰጥቶናል። ጸጋው በእምነት አድኗችኋልና ማንም እንዳይመካ ከሥራ አይደለም ይላል የእግዚአብሔር ቃል። አምላካችን እግዚአብሔር ጸጋውን ስላበዛልን እግዚአብሔርን እናመሰግነዋለን። ጸጋ የበዛላችሁ ወንድሞቼና እህቶቼ እግዚአብሔርን አመስግኑት። ይህ ዘመን የጸጋ ዘመን ነው። ጸጋ የሞላብሽ ሆይ ደስ ይበልሽ ተብሎ እንደተጻፈ ጸጋ የሞላባችሁ ወንድሞቻችንና እህቶቻችን ደስ ይበላችሁ። ይህ ዘመን የወንጌል ዘመን ነው። የጸጋ ዘመን ነው። ሰው የሚድነው፣ ሰው የሚጸድቀው በጸጋ እንደሆነ መጽሐፍ ቅዱስ ይናገራል። በስራ አይዳንም፣ በስራ አይጸደቅም። በጣም በሚገራረሙ ትምህርቶች አይጸደቅም። ጸጋው በምን አድኗችኋልና? በእምነት። ጸጋው በእምነት አድኗችኋልና። ኤፌሶን ምዕራፍ 2 ከቁጥር 5 ጀምራችሁ አንብቡት። እስኪ አንብቡት። ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 5 ላይ ደግሞ እኔ ላንብበው ዛሬ። ኢየሱስ ክርስቶስ ጌታ ነው። ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን። ለሞተ ሰው የሚሰጠው ምንድን ነው? ሕይወት ነው። ከማን ጋር ምን ሰጠን? ከክርስቶስ ጋር ሕይወት ሰጠን። የዘላለም ሕይወት። መኪና ሰጠን አይደለም የሚለው፣ የዘላለም ሕይወት። በልጁ የሚያምን ምን አለው? የዘላለም ሕይወት አለው። በማን የሚያምን? በልጁ በኢየሱስ ክርስቶስ የሚያምን የዘላለም ሕይወት አለው። በልጁ በኢየሱስ ክርስቶስ የሚያምን ይጸድቃል። ጸጋው በእምነት አድኗችኋልና ማንም እንዳይመካ ከስራ አይደለም። ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 6 በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ። ከእናንተ አይደለም፣ አይደለም። ያ ማንም እንዳይመካ ከስራዬ ነው፣ ከምግባሬ ነው፣ ከድካሜ ነው፣ ከምጽዋቴ ነው፣ ከምናምኔ ነው ብሎ እንዳይመካ ከስራ አይደለም። ጸጋው በእምነት አድኗችኋልና። ስታምን ጸጋው ያድንሃል። ጸጋው በሰማያዊ ስፍራ አስቀምጦናል። በሰማያዊ ስፍራ የተቀመጠ ሰው ጸብ የለበትም ከእግዚአብሔር ጋር።
ከእግዚአብሔር ጋር ሰላም ነው። ስለዚህ ወገኖቼ ዛሬ ማታ፣ ዛሬ አርብ ማታ፣ በኢትዮጵያ አቆጣጠር አርብ ማታ 4 ሰዓት ላይ የጸጋውን ወንጌል በዩቱብ ቻናላችን እንማራለን። በሀገር ውስጥ ያላችሁ፣ በሀገር ውጭ ከሀገር ውጭና በሀገር ውስጥ ያላችሁ ቅዱሳን 19,000 follow ያደረጋችሁኝ ሰዎች 19ኛችሁም ወደ YouTube channel እንድትመጡ፣ አባ ተዋሂዶ ሃይማኖት ወደሚለው ቻናል እንድትመጡ፣ 19ኛችሁ follow ያደረጋችሁኝ ወንድሞቼና እህቶቼ ወደ YouTube ቻናሌ በዚያ የጸጋውን ወንጌል ማገልገል ጀምሬያለሁ። ቀጥታ በ live ላይ በ YouTube channel በ live ላይ ማገልገል ጀምሬያለሁ። 19ኛችሁ፣ 19,000 follow ያደረጋችሁኝ ማለት ነው። ሁላችሁም ተሰብስባችሁ ወደ YouTube ቻናሌ እንድትመጡ በጌታ ፍቅር ጠይቃችኋለሁ። ወንድማችሁ አባ ተዋሂዶ ሃይማኖት ነኝ እና አገልግሎቴ የጸጋውን ወንጌል ነው የማገለግለው። የክርስቶስን ወንጌል ነው የማገለግለው። ክርስቶስ ኢየሱስ ወደ ዓለም ሁሉ ሂዱና ወንጌልን ለፍጥረት ሁሉ ስበኩ። ምን ስበኩ? ማንን ስበኩ? ወንጌልን ለፍጥረት ሁሉ። ወንጌል ደግሞ ኢየሱስ ክርስቶስ ስለ ኃጢአታችንን ሞተ። ስለ ኃጢአታችንን ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋልና በኃጢአት ምክንያት ሁሉ ከእግዚአብሔር ክብር እንደጎደሉ የእግዚአብሔር ቃል ይናገራል። ስለዚህ በኃጢአት ምክንያት የጎደለውን የሰውን ዘር በሙሉ ለማዳን የተሰቀለውን፣ የተገረፈውን፣ የሾህ አክሊል የደፋውን፣ ጎኑን በጦር የተወጋውን፣ እጆቹን በምስማር የተቸነከረውን፣ እግሮቹን በምስማር የተቸነከረውን የእግዚአብሔር አብ ልጅ ኢየሱስ ክርስቶስን እርሱን ነው የምሰብከው። ሐዋርያው ጳውሎስ እንደዚህ ይላል። በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 2 ላይ እንደዚህ ይላል፣ በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጫለሁ ነው የሚለው። እኔ ራሴ ቆርጫለሁ። ከኢየሱስ ክርስቶስ በቀር ሌላ ነገር እንዳላውቅ፣ ሌላ ነገር እንዳልሰብክ፣ ሌላ ነገር አንደበቴ እንዳያወራ ቆርጫለሁ። እኔም አባ ተዋሂዶ ሃይማኖት። መጽሐፍ ቅዱስ በመካከላችሁ ሳለሁ ኢየሱስ ክርስቶስ እንደተሰቀለ ሆኖ ሌላ ነገር እንዳላውቅ፣ ሌላ ነገር እንዳልማርም እንዳላስተምርም ቆርጫለሁ እንዳለው ጳውሎስ፣ እኔም አባ ተዋሂዶ ሃይማኖት ከጌታዬ ከኢየሱስ ክርስቶስ ወንጌል ውጭ ሌላ ነገር እንዳላውቅ፣ ሌላ ነገር እንዳልሰብክ ቆርጫለሁ። ሌላውን እንደ እረብ ቆጥሬዋለሁ። ከኢየሱስ ክርስቶስ ወንጌል ውጭ ሌላ አዳኝ የሚያድን ወንጌል የለም። ስለዚህ በ YouTube channel ጀምሬያለሁ። ዛሬ ማታ 4 ሰዓት ላይ እንገናኝ። ጸጋና ሰላም ይብዛላችሁ ተመልካቾቻችን። በጣም ነው የምወዳችሁ። በጣም እጸልይላችኋለሁ። ለሀገሬ ለኢትዮጵያ እጸልያለሁ፣ ለሕዝቡ እጸልያለሁ፣ ወንጌል እሰብካለሁ። አብራችሁ ከጎኔ እንድትሆኑ በሀገር ውስጥ ያላችሁ፣ ከሀገር ውጭ ያላችሁ ቅዱሳን ወንድሞቼና እህቶቼ አብራችሁኝ እንድታገለግሉ፣ መነኮሳትም አብራችሁኝ እንድታገለግሉ፣ መርጌቶች፣ ዲያቆናት፣ ካህናት አብራችሁኝ ወንጌል እንድታገለግሉ በጌታ ፍቅር ጠይቃችኋለሁ። የእግዚአብሔር ፍቅር የኢየሱስ